الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። ኢንሻአላሁ ተዓላ ጥያቄዎቻችሁን ለማብራራት እሞክራለሁ። እህታችን ፈጅር ሶላት ቆይ ትንሽ ቆይ ትንሽ እያልኩኝ ያልፈኛል እና አዛን ከተባለ በኋላ ሰምቼ ቆይ ትንሽ ቆይ ትንሽ ስል ይረፍድብኛል እና ተነስቼ ቶሎ ሰግዳለሁኝ፣ ቀብልያውን አልሰግድም እና ይሄ አሰጋገድ እንዴት ይታያል ነው የምትለው እህታችን። በመጀመሪያ ስልክ ሙሊ፣ ያው ለስራሽ እንደምታስቢው ሶላት ነው የማስቢበት። ቆይ ትንሽ ቆይ ትንሽ የሚልሽ ያው ሸይጣን ነው። አዑዙ ቢላህ ብለሽ ተነስተሽ ሶላቱን በወቅቱ ስገጃ። الصلاة على وقتها፣ ሶላት በወቅት ነው። إن الصلاة على المؤمنين كتابا موقوتا፣ በጊዜ የተገደበ ነው። ተነስተሽ መስገድ አለብሽ። ሌላው ሶላትሽን ወቅቱን ጠብቀሽ ስትሰግጂ ትለምጃለሽ፣ ሁልጊዜ ማለት ነው። ሁልጊዜ ትለምጃለሽ። እንደዚህ ከሆነ ደግሞ ሁልጊዜ እንደዚህ የምታደርጊ ከሆነ በቃ ተዓውድ ትሆኛለሽ፣ ሸይጣንም ይለምድብሻል፣ ያ እንደዚህ ያዘናጋሻል ማለት ነው። قبلية الفجر خير من الدنيا وما فيها ናት። على كل حال ቀብልያ ካለፈ እንኳን ከሰገርን ዋናውን ከሰገርን በኋላ መስገድ አለብን። አንዳንድ ጊዜ ካለፈን ነው። ነገር ግን ሁልጊዜ የምናሳልፍ ከሆነ ደግሞ ትክክል አይደለም። ቀብልያ የተባለው ከአዛን በኋላ የሚሰገድ ከዋናው ሰላት በፊት የሚሰገድ ነው። ይህንን ደግሞ ማወቅ አለብን። ሌላው ጥያቄሽ ያው ተካሱልነት አለብኝ በሶላቴ ላይ፣ ሽንት ቤት ገብቼ ስወጣ ይደክመኛል፣ ሶላት ልሰግድ ስል እንደዚህ ተካሱል አለብኝ ነው። ይህ እንግዲህ ያው ምን ሸይጣን ነው። ሸይጣን እንደዚህ እያደረገ እያዳከመሽ እያዘናጋሽ ከዒባዳ ከሶላት ከአላህ እያራቀሽ ነው። إن الشيطان لكم عدو مبين فاتخذوه عدوا። ሸይጣን ጠላታችን ነው። ጠላት አድርገን መያዝ አለብን። ስለዚህ መጠንቀቅ አለብን ማለት ነው። እሱን እንዳያዳክመን ራሳችንን ማጠናከር፣ መቅራት፣ እንደዚሁም መማር። ሌላዋ ጠያቂ እህታችን የአሮጊት ሐፋዛ ነው የምቀይረው። ልብሷን ታጠብኩኝና ከቀየርኩ በኋላ ገላይም በሙሉ እታጠባለሁ፣ ሶላቴ እንዴት ይታያል ነው። በመጀመሪያ እህታችን አውረትን መታየት አይፈቀድም። لا ينظر الرجل إلى عورة الرجل والمرأة إلى عورة المرأة ولا يفضي الرجل إلى رجل في ثوب واحد ولا تفضي المرأة إلى المرأة في ثوب واحد وفي رواية مكان عورة عرية الرجل وعرية المرأة ተብሏል። ወንድ ለወንድ አውረታቸውን የብልት አካላቸውን መታየት የለባቸውም። ሴትም ለሴት እንደዚሁ በአንድ ልብስ ለብሰው ሴትና ወንድን ይሁኑ ማነው ወንድና ወንድም የሆኑ ሴትና ሴትም የሆኑ መተኛት የለባቸውም። ሴትም የሴትን አውረት ማየት የለባትም፣ ወንድም የወንድን አውረት ማየት የለበትም። ክልክል ነው፣ ሐራም ነው። ስለዚህ አንቺ አሁን ሶላቱ ችግር የለውም፣ መታጠቡም ያኒ ነጃሳ እስካልነካሽ ድረስ መታጠብ አይጠበቅብሽም። ነጃሳ የነካብሽን ቦታ ከተጸዳዳሽ። ቢሆንም ግን አሁን ትልቁ ነገር ምንድን ነው? አውረት ማየት አልተፈቀደም፣ አልተፈቀደም። የሴትየዋን አውረት ማየትሽ ለአንቺ አልተፈቀደልሽም ነው ትልቁ ነገር። እንዲህ አይነት ስራ የምትሰሩ እህቶቼ ያው ነው፣ ሐራም ነው፣ አይፈቀድም። አውረት መታየት አይፈቀድም። ስለዚህ እናውቃችሁ ከዚህ ስራ ብትቆጠቡ ነው የሚሻለው። ተቆጠቡ፣ በተቻላችሁ አቅም ተቆጠቡ። ሌላዋ ጥያቄ እህታችን አንዲት ጓደኛዬ ከባሏ ጋር ትጨቃጨቃለች።
ባሏ ብር ካልያሽ ወደ እኔ እንዳትመጪ ይላታል። እዛ በኋላ እሷ ደግሞ ቤተሰቦቿን ነው የምትረዳው። ፍታሽ ስትለው መንገደኛ ይፍታሽ ይላታል። ይሄ ነገር እንዴት ይታያል ነው? ይሄ ጨዋታ ነው እንግዲህ፣ ጨዋታ ታውቃላችሁ፣ ጨዋታ ነው። መንገደኛ ይፍታሽ፣ መንገደኛም ብሎ ነው ይፈታት። ስለዚህ ያው ጥያቄሽ ዝም ብሎ በቃ ማዕና የሌለው ጥያቄ ነው። አላኩል ሐል ያወራሽው ማለት ነው። በአጭሩ ሰውየው ካልፈታት ኒካህ አይወርድም። መንገደኛ ይፍታሽ ምናምን ነገር የሚለው ነገር ይሄ ፍቺ አይደለም። ስለዚህ አሁንም ቢሆን ፍቹን ከሰውየው በትክክለኛ ጠይቃ ሰውየው እንዲፈታት ማድረግ ነው፣ ካልፈለጋት ማለት ነው። የገንዘቡ ጉዳይ ውለታቸው ነው። ያ እሷና እሱ የተዋሉበትና የተነጋገሩበት ስለሆነ ያው እራሳቸው ይጨርሱት ስለ ገንዘቡ ጉዳይ። ነገር ግን በፍቹ ጉዳይ ላይ አሁንም ቢሆን እሱ ጋር ነው ያለው። ሌላው ጥያቄ እህታችን ሱና ሶላቶችን ለምሳሌ ከዙር በፊት አራት ረካ የሚሰገደውን አንድ ላይ ነው የምሰግደው። ይሄ ነገር እንዴት ይታያል? አይቻልም፣ አይቻልም። ማን ያለሽ? ሱና ሶላት መስና መስና ነው፣ ሁለት ሁለት ነው። ቀብልያ አው ባዕድያ ሁለት ነው። ስለዚህ አራት አድርገሽ መስገድ የለብሽም። ሁለት አድርገሽ ታሰላምቻለሽ። አሁንም ሁለት አድርገሽ ታሰላምቻለሽ። መን ሶለ 12 ረክዓተን በነ ላሁ በይተን ፊል ጀና፣ ጀነት ቤት ይገነባለታል ተብሏል። ስለዚህ ሁለት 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 ከዙር በፊት የሚሰግድ ሁለት ሁለት ነው። የአራት አድርገሽ መስገድ የለብሽም። ሱናውን በተመለከተ ዊትር አሁንም የተመረጠው እንደዚሁ ነው። ሁለቱን ትሰግጃለሽ መጀመሪያ ከኢሻ በኋላ የምትሰግጂው ሱና ወይም ደግሞ ሌሊት የምትሰግጂውን ሁለት ሁለት ትሰግጃለሽ፣ መጨረሻ ላይ አንድ ረካ። ይሄ ነው አፍዶሉ፣ ይሄ ነው። አንዳንድ ጊዜ ግን ሶስቱንም ለምሳሌ ተሽሁድ ሳይቀራ ሶስቱም ረካ በአንድ ላይ ውትር ቢሰገድ ችግር የለውም። ወላኪን አፍዶሉ ያ ነው። መንገድ ላይ ያገኘሁት ያልሽው ገንዘብ ደግሞ ለባለቤቶቹ ማግኘተሽ መስጠት ካልቻል ሰደቃ ስጭላቸው። ግን ዱቤ ወስደን ያልሽው ሰውዬ በህይወት ያለው የምታውቂው ሰፈራችሁ ያለው ሰውዬ ከሆነ እሱን ገንዘቡን ለሱ ለሰውየው ለባለቤቱ መልሽ። ቢአይ ጠሪቃ በህይወት አላ መንገድ ላይ ያገኘሽውን ችግር የለውም ሰደቃ ስጭላቸው። ነገር ግን የሰውየው በህይወት ስላለ ያንን ብር ለሰውየው መመለስ አለብሽ። ለሰውየው መመለስ አለብሽ። ሌላዋ ጥያቄ እህታችን አንድ ጓደኛዬ የመን ኩንትራ ቤት እየሰራው እያለ ዶሮውን የምታርደው ሴት ናት እና እንዴት ይታያል የሚል ነው። ችግር የለውም ይቻላል። ሴት ልጅ ማረድ ትችላለች። ሴት ልጅ ማረድ ትችላለች። ሌላዋ ጥያቄ እህታችን አንድ ቁርአን የሚያቀራን ሰውዬ አለ። እሱ ሰውዬ በጣም ብዙ ቁርአን በደንብ ያቀራናል ትላለች፣ ትመሰክርለታለች ደግሞ። ከዛ በኋላ ቁርአን በደንብ ያቀራናል፣ ነገር ግን በቁርአን ብቻ ነው የሚያምነው፣ ሐዲስን አያምንም፣ የተቀጠፈ ነው ይላል እና ሞቶ መቀስቀስም አያምንም፣ በቀዳና በቀደርም አያምንም። እንደዚሁም ደግሞ በዒሳ በህይወት መኖርም አያምንም ትላለች። ጠይብ የትኛውን ነው ታዲያ የሚያምነው እሱ? ቁርአኑ ላይ ያለውንም እየካደ ነው። አላህ ስብሓነሁ ወተዓላ ወአንዘልና ኢለይከ ዚክረ ሊቱበይነ ሊናሲ ማ ኑዚለ ኢለይህም ወለዓለሁም የተፈከሩን እያለ ነው። ወማ አንዘልና ዐለይከ አልኪታበ ኢላ ሊቱበይነ ለሁም አለዚነ እኽተለፉ ፊህ ወሁደን ወረሕመተን ሊቀውሚን ዩእሚኑን እያለ ነው አላህ። ሊቱበይነ አይ ሊቱበይነ ሊናሲ ወላ ተክቱሙነሁ እያለ። ቱበይን ማለት እኮ ልታብራራላቸው ነው። ነቢዩ ዓለይሂ ሰላቱ ሰላም ተረክቱ ለኩም አልኪታብ ወሱና እያሉ፣ አለይኩም ቢሱነቲ እያሉ፣ እደ ሐዲስን አላምንም የተቀጠፈ ነው ዲዲዲ፣ ይሄ አያዋጣም። ثم لتبعثن ይላል እኮ፣ ትቀሰቀሳላችሁ እያለ እኮ ነው። እንደ الجراد المنتشر ተበትናችሁ ወደ ማዕሸር ትሄዳላችሁ እያለ እኮ ነው በቁርአን በራሱ አላህ سبحانه وتعالى። ታዲያ ቁርአን እንዴት ነው የሚረዳው እሱ? أصلا ቁርአን ነቢዩ عليه الصلاة والسلام በሐዲሳቸው ካላብራሩት በስተቀር ማንም ሰው ቁርአንን መረዳት አይችልም። አላህም ነቢዩን عليه الصلاة والسلام وأنزلنا إليك الذكر القرآن ማለት ነው። ዚክር እዚህ ጋር لتبين للناس ለሰዎች ልታብራራላቸው ነው፣ ልትገልጽላቸው ነው። ሐዲስ ቁርአንን ያብራራል። ይሄ ሰውየው አስተሳሰቡ ገለጥ ነው። وما قتلوه وما صلبوه ولكن شبه لهم እያለ አላህ سبحانه وتعالى አልሰቀሉትም፣ አልገደሉትም፣ بل رفعه الله إليه አላህ አነሳው እያለ እኮ ነው ከነ ህይወቱ። እንዴ ታዲያ አንቺ ከዚህ ጋር የምትቀሪው ምን አይነት ቅርአት ነው የምትቀሪው? ቁርአን በደንብ ይቀራል ምናምን። ታዲያ አንቺ ከዚህ አቂዳው ከተበላሸ ጋር አላህም ደግሞ አቅጣጫ የለውም፣ አላህም ያለ ቦታ ነው ያለው ጋር ብዙ ነገር ነው ያልሽው። እንግዲህ በመህዲም አያምንም፣ በደጃልም መምጣት አያምንም። ሱብሓነላህ። አንቺ ከዚህ ጋር ምን አያያዘሽ ነው? እኛ ጥያቄያችን እንደዚህ አይነት ሰዎች ጋር ምን አያያዛችሁ እናንተ አጣችሁ ወይ ነው። አወለን እንደዚህ አይነት አቂዳ ችግር ያለበት ሰው፣ እንደዚህ አይነት ግልጽ የሆነ ስህተት ያለበት ሰው ጋር ምን አያያዘሽ? ምን ለጠፈሽ? የምትቀሪበት ቦታ አጣሽ? ያለሱ የአንቺ አቂዳ ምን ዋስትና አለው? የማያምንበትን ነገር እያስተማረሽ አንቺ ከዚህ ከሰው ጋር በአቂዳ ካልተገናኘሽ ምን አገናኝቶሽ አንቺ ከዚህ ከሰው ጋር ትማሪያለሽ ነው። ትክክል ነው የሚያስተምረው እያልሽ ነው። ትክክል ምን ካስተማረ ቁርአን ራሱ የሚለውን ነገር እየካደ አይደለም እንዴ? ቁርአን ትሰበሰባላችሁ፣ ማዕሸር ትቀሰቀሳላችሁ እያለ ነው። ዒሳንም በረፈዐሁ ላሁ እያለ ነው አላህ። አላህ ደግሞ ሊቱበይነ ሊናስ እያለ ነው። ሐዲስን ነብዩ ልታብራራላቸው ነው በሐዲስ እያላቸው ነው። ይህን ሁላ እየካደ ነው። ሐዲስን ጭራሹ አላምንም እያለ ነው። ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ቁርአንና ሐዲስን ትቼላችኋለሁ ነው ያሉት። አለይኩም ቢሱነቲ ነው ያሉት። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩትን ነገር ጣዓቱ ፊማ አመር ተስዲቁ ፊማ አኽበር፣ የተናገሩትን ነገር እውነት ብሎ መቀበል ይሄ ከኢማን ነው። ታዲያ ይሄ ሁሉ የካደ ሰው ጋር፣ ይህ ሁሉ በአደባባይ ዲንን የካደ ሰው ጋር እንዴት አንቺ ልትማሪ ትችያለሽ? እንዴት ልትማሩ ትችላላችሁ? እንዲህ አይነት ሰዎች ላይ ነው አጣችሁ ወይ ነው። እንዴት ውስጣችሁ ደስ ብሎት እንዲህ አይነት አቂዳ ካለበት ሰው ላይ ትማራላችሁ? ግልጽ የሆነ ስህተት፣ ግልጽ የሆነ ኩፍር የሆነ ንግግር የሚናገር ሰው እንዴት ከዚህ ከሰውዬ ልትማሩ ትችላላችሁ? ሐቂቃ በጣም ነው የሚገርመን። አንዳንድ ጊዜ ጥያቄያችሁ እኔ አይደለም አቂዳው ከተበላሸ ሰው እንደዚህ አይነት ሰው አይደለም በመንሃጅ ልዩነት ለምሳሌ ከኢኽዋኖች ጋር አለ፣ ከኢኽዋኖች ትምህርት አልማርም፣ ከነሱ አልማርም። ለምን በመንሃጅ አንገናኝማ። ይሄ እኮ ከኢኽዋንም የባሰ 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 ኩፍር የሆኑ ንግግሮች የሚናገር ሰው ነው። ሐዲስን ሽምድድ አድርጎ የሚክድ፣ እንደገና ቁርአን ያለውን የሚክድ፣ ይሄ ሐቂቃ የራሳችሁ ድክመት ነው እኔ የምለው፣ የራሳችሁ ድክመት ነው። ደግሞ ጥሩ ነው ምናምን ነገር ቀርቼበታለሁ እያልሽ ታደንቂዋለሽ፣ ቁርአን የሚለውን ነገር እየካደ። ስለዚህ አንቺ አላጣሽም። ብዙ አቅሬዎች አሉ፣ ብዙ ሱንዮች አሉ፣ ሰለፍያዎች አሉ። አቂዳቸው ከተስተካከሉ ሰዎች ላይ ቅሩ። እንዴት ህሊናችሁ ፈቅዶላችሁ ነብዩን ያስተባበለ፣ የነብዩን ሐዲስ ያስተባበለ፣ ቁርአንን ያስተባበለ ሰው እንዴት ከዚህ ከሰውዬ እናንተ ትምህርት ትወስዳላችሁ? ፈለገ ነገር ቢሆን